የዓለማችን ጥፍራሟ ሴት።
የሪከርዱ ባለቤት አሜሪካዊት ዲያና አርምስትሮንግ ትባላለች። የአስሩም ጣቶቿ ጥፍሮች አጠቃላይ ርዝመት 13 ሜትር ደርሷል። ለ27 ዓመታት ጥፍሯን ባለመቆረጥ በዓለም የድንቃድንቅ መዝገብ ላይ በ2022 ባለረጅም ጥፍር ባለቤት በሚል ተመዝግባለች። Guinness World Record በኢንስታግራም ይፋዊ ገጹ ላይ የዲያናን ሪከርድ የምትገዳደሩ ከየት አላችሁ በማለት ጥሪ ማቅረቡን ሚረር ዘግቧል። እንደ አውሮፓውያን አቆጣጠር በ1997 ጥፍሯን ማሳደግ የጀመረችው ዲያና ብዙዎች የጥፍሯን ተፈጥሯዊነት በመጠራጠር በርካታ ጥያቄዎችን እንደሚጠይቋት ተናግራለች። መሬት ላይ የሚጎተቱት ጥፍሮቿ በዕለት ከዕለት ኑሮዋ ላይ ያለውን ተጽዕኖ፣ በተለይ ሰውነቷን ስትታጠብ፣ ስትመገብና ስትተኛ የሚኖረውን አስቸጋሪነት በተመለከተ ጥያቄዎች ይበዙባታል። ዲያና ጥፍሮቿን ማሳደግ ስትጀምር ከዚህ ደረጃ ላይ ይደርሳሉ የሚል እምነት እንዳልነበራትም ትናገራለች። ጥፍሯን ካለመቆረጥ ውሳኔዋ ጀርባ የ16 ዓመት ልጇ አሟሟት ምክንያት መሆኑን የምትናገረው ዲያና ልጄን ያጣኋት በ1997 በድንገት ነው። በየሳምንቱ የጥፍሬን ንጽህና የምትንከባከብልኝና የጥፍር ቀለም የምትቀባኝ ሟቿ ልጄ ነበረች። በድንገት ያጣኋትን ልጄን ለማስታወስ መቆረጥ ያቆምኩት ጥፍር አሁን ላይ የዓለም ሪከርድ ባለቤት አድርጎኛል ብላለች። በ2022 በድንቃድንቅ መዝገብ ላይ ስትመዘገብ የአስሩም ጣቶቿ ጥፍሮች ርዝመት 13 ሜትር ሲሆን እድገቱ አሁንም እንዳላቆመ የዓለም ድንቃድንቅ መዝገብ ይፋ ባደረገው የኢንስታግራም ገጽ ልጥፉ ላይ ጠቁሟል። በአሁኑ ወቅት አጠቃላይ የጥፍሮቿ ርዝመት በተለምዶ school bus በመባል ከሚታወቀው ቢጫ የተማሪዎች አውቶቡስ እንደሚበልጥ ያስታወቀው የዓለም ድንቃድንቅ መዝገብ የዲያናን ሪከርድ ለመፎካከር የሚያስችል ተፈጥሮ ያላቸው ሰዎች ማመልከቻቸውን እንዲያስገቡ ጥሪ አቅርቧል። የዓለማችን ጥፍራሟ ሴት አሜሪካዊት ዲያና የልጇን ህልፈተ ህይወት መሰረት በማድረግ፣ ምክንያት በማድረግ ለእርሷ መታሰቢያ ጥፍሬን አልቆረጥም፣ ምክንያቱም ጥፍሬን የምትቆርጥልኝ፣ ቀለም የምትቀባኝ ልጄ ነበረች በማለት ልጇ ከሞተች ጀምሮ ጥፍሯን መቆረጥም ቀለም መቀባትም አቁማ ነበር እና አሁን ላይ እስከ 13 ሜትር የሚረዝም ለ27 ዓመት ያልተቆረጠ የእጅ ጥፍር በዓለም ሪከርድ መዝገብ Guinness Book ላይ በባልተቤትነት የተመዘገበ ሆኗል ማለት ነው። የዓለማችን ጥፍራሟ ሴት አሜሪካዊት ዲያና።